መንግስት ከለውጡ በፊት የነበሩ የስርዓትና መዋቅራዊ ችግሮችን ለማስተካከል አዲስ የኢኮኖሚና ማህበራዊ የፖሊሲ እይታን መከተሉን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገልጸዋል። ይህ የልማት ፖሊሲ እይታ ብዝሃ ዘርፍን ያማከለ፣ የዜጎችን እኩል ተጠቃሚነት ጥያቄ ምላሽ መስጠት ላይ ቀዳሚ ትኩረት ያደረገና አካታች ስርዓትን ያለመ መሆኑንም ጠቅሷል። ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ዲጂታል ኢኮኖሚ እኩል የእድገት ምንጭ እንዲሆኑ ትኩረት መሰጠቱንና የኢኮኖሚ ተዋናያን ሚዛን መጓደል እንዲስተካከል መደረጉንም አስታውቋል። በዚህም መንግስት በኢኮኖሚ ውስጥ ይዞት የቆየውን ጉልህ ሚና ወደ ግሉ ዘርፍ የማሸጋገር ስራ መከናወኑንም አስታውሰዋል። የልማት ፖሊሲዎቹ የዘመናት ችግር ሆኖ የቆየውን መዋቅራዊ ሽግግር ለማሳካት ግብ መያዛቸውንም አስረድተዋል። በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ በተተገበረው ፖሊሲ ኢኮኖሚውን ማዘመንና ለውድድር ክፍት ማድረግ ላይ መጠነ ሰፊ ሪፎርም መደረጉንም አንስተዋል። ለዚህም የንግድ ህጉንና የኢንቨስትመንት አዋጁን ጨምሮ ከ80 በላይ ህግጋት መቀየራቸውንም ተናግረዋል። ከለውጡ በፊት የኢትዮጵያ ልማት ፋይናንስ የተደረገበት መንገድ ሀገር በዕዳ ቀንበር እንድትማቅቅ ያደረገ ነው ያሉት ሚኒስትሯ፣ ባለፉት 6 ዓመታት ይህን ለማስተካከል በርካታ ስራዎች መከናወናቸውንም ገልጸዋል። በዚህም ምንም አይነት የንግድ ብድር ባለመፈጸም፣ ከአበዳሪዎች ጋር የዕዳ ሽግሽግ በማድረግና ብድርን በከፍተኛ ሁኔታን በመክፈል የዕዳ ጫናውን ማቃለል ተችሏልም ብለዋል።
የመንግስት ገቢን ከማሳደግ፣ ወጪን ደግሞ የመንግስት የወጪ አስተዳደርን ውጤታማ ከማድረግ አኳያ፣ ፕሮጀክቶች ውጤታማና አዋጪ ሲሆኑ ብቻ ወደ ተግባር እንዲገቡ ከማድረግ አኳያ፣ ድጎማ ውጤታማ የሆነ ድጎማ መሆን እንዲችል፣ ለሁሉም ለሚያስፈልገውም ለማያስፈልገውም ድጎማ ከሚሰጥበት ወደ ታለመለት ድጎማ እንዲመጣ የተደረጉ ስራዎች አሉ። በዚህም በከፍተኛ ሁኔታ ገቢ ጨምሯል። 2010 ላይ 176 አካባቢ ቢሊዮን ብር ነው የኢትዮጵያ ገቢ የነበረው የፌዴራል መንግስት። ያ አሁን አድጎ 2016 ላይ ከ500 ቢሊዮን በላይ ገቢ ነበረን። የእዳ ጫና መጠናችን ቀንሷል። አሁን የኢትዮጵያ ዕዳ ከ GDP አኳያ የውጭ ዕዳ 13.7 ነው። ይሄ ከ30% ነው ቀንሶ 13.7 የደረሰው ማለት ነው። ይሄ ትልቅ ውጤት ተብሎ ሊመዘገብ የሚችል ነው ማለት ነው።
ከሐምሌ 2016 ዓ.ም ጀምሮ እየተተገበረ የሚገኘው የተሟላ የማክሮ ኢኮኖሚ ማሻሻያ ከፍተኛ ለውጥ እያመጣ መሆኑንም ነው ያስታወቁት። ለአብነትም የውጭ ምንዛሪ አስተዳደር ገቢ፣ የወርቅና የቡና የውጭ የገበያ የውጭ ምንዛሪ ግኝት ላይ ከፍተኛ ውጤት ማምጣቱንም አንስተዋል። አሁን ላይ ባንኮች ከሚሸጡት የውጭ ምንዛሪ ይልቅ የሚገዙት ከፍተኛ ብልጫ ማሳየቱንም ተናግረዋል። የብሔራዊ ተቀማጭ መጠን በ200 ማደጉን ገልጸው የኢንቨስተሮች የውጭ ምንዛሪም ጥያቄ መፈታቱንም አስታውሰዋል።
የተሟላ የማክሮ ኢኮኖሚ ማሻሻያ ጨምሮ በውጭ ምንዛሪ አስተዳደርና በአጠቃላይ በውጭ ምንዛሪ ገበያችን ላይ ትልቅ ለውጥ ያመጣ ስራ ተሰርቷል። የውጤቶቹም እንደው የ6 ወሩን ውጤት እንኳን ብናይ በጣም ትልቅ እመርታ፣ ኤክስፖርታችን በከፍተኛ ሁኔታ አድጓል። በተለይ ቡናና ወርቅን ብንወስድ ከፍተኛ ውጤት ነው ያስመዘገበው። የውጭ ምንዛሪ አስተዳደራችን በገበያ የሚመራ በመደረጉ ምክንያት ገበያ ላይ ያለው የውጭ ምንዛሪ መጠንን ልውውጡ በጣም የተሻለ እንዲሆን ሆኗል። የኢትዮጵያ የ banking ዘርፍ ውስጥ የውጭ ምንዛሪ ግብይትና አጠቃላይ ግዢና ሽያጭን ብንመለከት አሁን ከሚሸጡት የገዙት በጣም በልጦ surplus አላቸው። አጠቃላይ reserve ኣችን፣ ተቀማጭ የውጭ ምንዛሪ ሀብታችን ወደ 200% ጨምሯል። የብሔራዊ ባንክን የንግድ ባንኮችን ስንጨምር ማለት ነው። ይሄ በጣም ትልቅ እመርታ ነው።
ማሻሻያው ዝቅተኛ ገቢ ባላቸው ሀገራት ላይ ጫና እንዳይፈጠር መንግስት ለደሞዝ፣ ለነዳጅ፣ ለመድኃኒት፣ ለሴፍትኔትና ለሌሎች ድጎማዎች ከ400 ሚሊዮን ያላነሰ በጀት መመደቡንም ገልጸዋል።
ይህን ሪፎርም ስናደርግ የሚጎዱ ዜጎች በራሳቸው አንለቃቸውም። ምን ማድረግ አለብን? ድጎማ እንደውም የተሻለ መስጠት አለብን ወደሚል ነው የሄድነው። በዚህም ምክንያት ወደ 400 ቢሊዮን የሚጠጋ ብር በአመቱ ለድጎማ በበጀት ተመድቧል ማለት ነው። መንግስት በትልቁ ድጎማ እያደረገ ያለው የነዳጅ ድጎማ ነው የሚመለከት ነው። ለዚህ 100 ቢሊዮን ብር ድጎማ በመያዝ፣ በጀት በመያዝ፣ እንግዲህ ነዳጅንም በዛው መጠን በዶላር ስለሚመጣ የእሱም ዋጋ ከዶላሩ መጨመር ጋር ስለሚጨምር የነዳጅ ድጎማም 100 ቢሊዮን አካባቢ በጀት ተይዟል ማለት ነው።
ነዳጅ የዓለም አቀፍ ዋጋ አሁን ኢትዮጵያ ከሚሸጥበት ከፍ ያለ ነው። ከቤንዚን ወደ 20 ብር ተጨማሪ ነው ማለት ነው አሁን እኛ ከምንሸጥበት። ያ ማለት ምን ማለት ነው? መንግስት 20 ብር በእያንዳንዷ ሊትር ማለት ነው እየደጎመ ነው። ነጭ ናፍጣን ስንመለከት ወደ 26 ብር በእያንዳንዱ ሊትር መንግስት እየደጎመ ነው ያለው።
መንግስት የታለመለት የነዳጅ ድጎማን ቢያስቀጥልም በቅርቡ የዓለም የነዳጅ ዋጋን የውጭ ምንዛሪ ለውጡን መሰረት በማድረግ የዋጋ ማስተካከያ ማድረጉንም ጠቁመዋል። አሁንም ኢትዮጵያ ነዳጅን ከዓለም ገበያ ከ20 እስከ 26 ብር ቅናሽ በማድረግ እየሸጠችና እየደጎመች መሆኑን አስታውሰዋል። መንግስት ድሃ ተኮር ፖሊሲ የሚከተል በመሆኑ ድጎማዎችን ውጤታማ ለማድረግ እየሰራ ነው ያሉት ሚኒስትሯ የነዳጅ ግብይት ስርዓትን digitalized ማድረግ፣ ኮንትሮባንድን መቆጣጠርና ነዳጅ በአግባቡ ለተጠቃሚዎቹ መድረሱን ማረጋገጥ ላይ አዳዲስ አሰራሮችን እንደሚተገበሩም ጠቁመዋል።